ذاب الرجال وحال دون مجالهم زمر من
ቤተሰቦቼ ያሻርካሉ፣ ጨሌ፣ የጥቅምት ደም ወዘተ እያሉ ያደርጋሉ። እኛን ይህን አድርጉ አይሉንም። ነገር ግን ለዛ ለሚያደርጉት ነገር በተለያዩ ስራዎች እናግዛቸዋለን። እነሱን ማገዛችን ሐራም ይሆንብናልን የሚል ጥያቄ ነው። አንዲት ሴት ጀናባ ላይ ሆና ቁርአን በእጇ ይዛ መቅራት ትችላለች ወይ የሚል ጥያቄ ነው። በሽርክ ለሞቱ ቤተሰቦቼ ለነሱ ሰደቃ ብሰጥና ዱዓ ባደርግላቸው አላህ ዘንድ ተቀባይነት አለውን የሚል ጥያቄ ነው። እኔ ከአረብ ሀገር ወደ ሀገር ስመለስ አያቶቼ ቤት ነበር ያረፍኩት። ያሳደጉኝም እነሱ ናቸው። እናትና አባቴ በተወለድኩ በ6 ወሬ ነው የተለያዩት እና እናቴ ተጠርታ ልታየኝ አያቴ ዘንድ መጣች። ከዛም እናቴ ልጄን ካሳያችሁኝ ብዬ ለዱበርቲዎች ተስያለሁና እነሱ ጋር ልውሰድሽ ስትለኝ እምቢ አልኳት። ይህ እሷን ትዕዛዝ አለማክበር ይሆንብኛልን? ሌላኛው ጥያቄ ከምሰራበት ቤት የወደቁ ሳንቲሞችንና አንዳንድ ቦታ ላይ አስቀምጠው የረሱትን ብር አነሳለሁ፣ ካርድም እገዛበታለሁ። የወሰድኩትን ብር እነሱ ሳያውቁ መመለስ እችላለሁ ወይ የሚል ጥያቄ ነው። አሰሪዬ ሺሻ ታጨሳለች። የምታጨስበትን ዕቃ ማጠቡና ማቅረቡ እንደዚሁ ከሰል ማቀጣጠሉ ለእኔ ሐራም ይሆንብኛልን የሚል ጥያቄ ነው።
فاغتنم رحمك الله حياتك النفيسة واحتفظ بأوقاتك العزيزة.
السلام عليكم ورحمة الله وبركاته. الحمد لله رب العالمين، والصلاة والسلام على النبي الأمين وعلى آله وصحبه أجمعين. أما بعد، ዛሬ ከምናያቸው ጥያቄዎች የመጀመሪያው ቤተሰቦቼ ያሻርካሉ፣ ጨሌ፣ የጥቅምት ደም ወዘተ እያሉ ያደርጋሉ። እኛን ይህን አድርጉ አይሉንም። ነገር ግን ለዛ ለሚያደርጉት ነገር በተለያዩ ስራዎች እናግዛቸዋለን። እነሱን ማገዛችን ሐራም ይሆንብናልን የሚል ጥያቄ ነው። ሽርክ እንደሚታወቀው አላህ ተባረከ ወተዓላ የማይምረው ከባድ ወንጀል ነው። ወንጀል ላይ መተባበርን ደግሞ አላህ ከልክሎናል። ወተዓወኑ ዐለል ቢሪ ወተቅዋ ወላ ተዓወኑ ዐለል ኢስሚ ወልዑድዋን ብሎናል። አላህን በመፍራትና በመልካም ነገር ተባበሩ፣ ድንበር በማለፍና በወንጀል አትተባበሩ ብሏል። በአላህ ከማጋራት የበለጠ ድንበር ማለፍ የለም። በአላህ ከማጋራት የሚበልጥም ወንጀል የለም። እነሱ ስሩልን ቢሉም ባይሉም ጥያቄው ላይ ከተጠቀሰው አይነት ወንጀል በቀጥታም ይሁን በተዘዋዋሪ ግንኙነት ያለውን እርዳታ ልናደርግና ልንተባበር አይገባም። እነሱም እንዲቶብቱ አላህ እንዲፈሩ መምከር ግዴታ ነው። ሌላኛው ጥያቄ አንዲት ሴት ጀናባ ላይ ሆና ቁርአን በእጇ ይዛ መቅራት ትችላለች ወይ የሚል ጥያቄ ነው። ጀናባ ላይ ያለ ወንድም ይሁን ሴት ቁርአንን መቅራት አይችልም። ራጂሑ ጀናባን ማስወገድ ቀላል ከመሆኑ አንፃር በአጭር ጊዜ ማውረድ የሚቻል ከመሆኑም አንፃር ጀናባ ላይ ሆኖ ቁርአን ይዞም ይሁን ሳይዙ መቅራት አይቻልም፣ ለወንድም ይሁን ለሴት። ውሃ ካለ ወዲያውኑ መታጠብ፣ ውሃ ከሌለ ተየሙም ማድረግ ስለሚቻል ማለት ነው። ሶስተኛው ጥያቄ በሽርክ ለሞቱ ቤተሰቦቼ ለነሱ ሰደቃ ብሰጥና ዱዓ ባደርግላቸው አላህ ዘንድ ተቀባይነት አለውን የሚል ጥያቄ ነው። ይህ በተለያዩ ጊዜዎች የሚነሳ እጅጉኑ አነጋጋሪ የሆነ ነጥብ ነው። በመሰረቱ ሙስሊም የሆነ ሰው በአላህ ተባረከ ወተዓላ ትልቁን ሽርክ ካሻረከ ሙሽሪክ ነው የሚባለው ወይስ ሙስሊም የሚል ሰፊ ኺላፍ አለ። አህለ ሱና ወልጀማዓ ዑለሞች ዘንድም ሁለት አይነት አስተያየት አለ። የሽርክን ስራ እስከሰራ ድረስ ምንም ይሁን ምን ሙሽሪክ ይባላል።
ያሉ አሉ። ዑዝር ቢልጀህል የለም የሚሉ ናቸው። ባለማወቅና በጀህልና ከሆነ የሰራው ያሻረከው በተወሰነ ነጥቦች ሆኖ አብዛኛው ነጥብ ላይ ሙስሊም ከሆነ ሙስሊም እንለዋለን። ለሙስሊሞች ያለው ሐቅ ለሱም አለው ያሉ ዑለሞችም አሉ። ማስረጃ ደርሷቸው የእስልምናን ምንነት የተውሂድን ምንነት ከማወቃቸው ጋር ከሆነ በአላህ ያሻረኩት ሽርኩም ትልቁ ሽርክ ከሆነ ለእነሱ ዱዓ ማድረጉ ሰደቃ መስጠቱ ጥቅም አይኖረውም። ወላኪን ሙስሊሞች ሆነው በአቅማቸው የሚችሉትን ኸይር ስራ እየሰሩ አላህ የሚጠላውን በሚያውቁት ያክል እየራቁ ነገር ግን አንዳንድ ሽርክ የሚባሉ ነገሮችን ሽርክ መሆናቸውን በጭራሽ ሳያውቁ የሰሩ እንደሆነና ይህ ሽርክ ነው ብሎ የሚነግራቸውንም ሰው በጭራሽ ሳያገኙ የሞቱ እንደሆነ ኢንሻአላህ ተዓላ ሙስሊሞች ናቸው። ዱዓም ይደረግላቸዋል፣ ሰደቃም ይሰጥላቸዋል። በጀህልናቸው ዑዝር ስለሚሰጣቸው ማለት ነው። ሸይኹል ኢስላም ኢብኑ ተይሚያ ረሒመሁላህ ተዓላ በዚህ ዙሪያ በርካታ ንግግሮች አሏቸው። ነቢ ዓለይሂ ሰላቱ ወሰላም ከተላኩ በኋላ ለኡመታቸው ሙታንን መጣራት፣ ነቢዮችን ሷሊሖችን መጣራትን አልፈቀዱም፣ አልደነገጉም። በስቲጋታ መልኩም ይሁን በስቲዓዳ መልኩም ይሁን ስጁድ በማድረግ መልኩም ይሁን የአላህን ሐቅ ለማንም አሳልፎ መስጠትን ነቢዩ አልፈቀዱም። ይልቁንስ ከእንዲህ አይነት ነገሮች ሁሉ ከልክለዋል፣ ሽርክን አስጠንቅቀዋል፣ ሐራም አድርገዋል አሉና لكن لغلبة الجهل وقلة العلم بآثار الرسالة في كثير من المتأخرين لم يكن تكفيرهم بذلك حتى يتبين لهم ما جاء به الرسول صلى الله عليه وسلم بما يخالفه بلا الرد على البكري በተሰኘው ክታባቸው ላይ። ነገር ግን መጨረሻ አካባቢ ላይ ወይም የአኺር ዘመን ሰዎች ከጀህልና መብዛት የመጣ የረሱልን ሰለላሁ ዐለይሂ ወሰለም እውቀት ዒልም ባለማግኘታቸው የመጣ ከላይ የተጠቀሱ አይነት ነገሮችን እስቲጋታን፣ እስቲዓዛን፣ ወልዮችን ሷሊሖችን መጠየቅ በመዳፈራቸው የመጣ ለም የኩን ተክፊሩሁም እነሱን ማክፈር አይቻልም ሐታ የተበየነ ለሁም ማ ጃአ ቢህ ረሱል ነቢ ዓለይሂ ሰላቱ ወሰላም ይዘውት የመጡት ጥርት ያለው ዲን ተውሂድ፣ ኢማን ግልጽ እስኪሆንላቸውና እስኪደርሳቸው ድረስ ደርሷቸው አይ ካሉና እዛው ላይ ሽርካቸው ላይ ከጸኑ ብቻ ነው ከፍረዋል ልንል የምንችለው ብለዋል። ወከዛ ኢብኑ ዑሰይሚንም ረሒመሁላህ ተዓላ በመሰረቱ ዲነል እስላምን ሃይማኖቴ ብሎ የያዘና በእስልምና ሕግ መሰረት የሚኖር ሰው አንድን የሚያከፍር ወይም ሙሽሪክ የሚያሰኝን ስራ በመስራቱ ብቻ አናከፍረውም። ከእስላም የሚያወጣ ሙሽሪክ የሚያስብል መሆኑን አውቆ እስካላደረገው ድረስ ሰው እስካልነገረው ድረስ فهذا تجري عليه أحكام الإسلام ظاهرا እንደ አይነቱ ሰው ለሙስሊሞች የሚሰጠው ሁሉ ይሰጠዋል። ሙስሊም ሲሞት ዱዓ እንደሚደረግለት ዱዓ ይደረግለታል፣ እስትግፋር እንደሚደረግለት እስትግፋር ይደረግለታል ብለዋል። ባለማወቅ በጅህልና ከሆነ ያሻረኩት ዱዓ እስትግፋር ይደረግላቸዋል። መረጃ ደርሷቸው ከነበረ ዱዓውም ይሁን ሰደቃው ሊጠቅማቸው አይችልም። ሌላኛው ጥያቄ እኔ ከአረብ ሀገር ወደ ሀገር ስመለስ አያቶቼ ቤት ነበር ያረፍኩት። ያሳደጉኝም እነሱ ናቸው። እናትና አባቴ በተወለድኩ በ6 ወሬ ነው የተለያዩት እና እናቴ ተጠርታ ልታየኝ አያቴ ዘንድ መጣች። ከዛም እናቴ ልጄን ካሳያችሁኝ ብዬ ለዱበርቲዎች ተስያለሁና እነሱ ጋር ልውሰድሽ ስትለኝ እምቢ አልኳት። ይህ እሷን ትዕዛዝ አለማክበር ይሆንብኛልን? ምንስ ነው ማድረግ ያለብኝ የሚል ጥያቄ ነው። ነድር ከዒባዳ አይነቶች መሃል አንዱ ነው። ከአላህ ውጪ ላለ አካል መሳልና መነዘር አይቻልም። አላህን በሚያስቆጣ መልኩ ነድር የገባ ሰው የተሳለ ሰው የተሳለውን ነገር መፈጸም አይፈቀድለትም። ልጆቼን ካሳያችሁኝ ብሎ ከአላህ ውጪ ላለ አካል መሳል ወንጀል ነው።
የአላህን ሐቅ ለሌላ አካል አሳልፎ መስጠት ነው። መኽሉቆችን አላህን ተባረከ ወተዓላ በሚያስቀይምና በሚያስቆጣ ነገር መታዘዝ አይቻልም። ማንም ይሁን ማን፣ የአላህ ሐቅ ከሁሉም ይቀድማል። በመሆኑም ይህ አላህን የሚያስቆጣ ነገር ነው፣ አልሄድም፣ የወሰደኝም አላህ ነው፣ ያመጣኝም አላህ ነው። ከዚህ ወንጀል መታቀብና መተውበት ይጠበቅብሻል። አላህ ስላገናኘን አላህን አመስግኝ ብሎ እናትን መምከር ነው። ሌላኛው ጥያቄ የምሰራባቸው ሰዎች የማይፈልጉትን ልብስ አጠራቅመው ለምስኪን ወይም ልብሱን ሰብስበው የሚወስዱበት ቦታ ወስደው ይሰጣሉ፣ ለኔ አይሰጡኝም። ልብሱን ስለማይፈልጉት እነሱ ሳያውቁ የተወሰኑ ልብሶችን አንስቼ ነበረ፣ ሐራም ይሆንብኛልን የሚል ጥያቄ ነው። እነሱ አውጥተው ሜዳ ላይ እስካልጣሉት ወይም ደግሞ ሜዳ ወስደሽ ጣይ ወይም ጣል እስካላሉ ድረስ በእጃቸው ያለውን ንብረት እነሱ ባመኑበትና በፈለጉት መልኩ ነው ሰደቃ መስጠት የሚችሉት። አንድ ባለ ንብረት በራሱ እጅ ውስጡ ደስተኛ ሆኖ እንጂ የእሱን ንብረት ልንነካ ልንወስድ አይገባም። ምናልባትም የባሰበት ሰው ዘንድ ሊያደርሱት ፈልገው ሊሆን ይችላል። መጠቀም የሚቻለው ሜዳ ወስዳችሁ ጣሉ ካሉ ነው እንጂ የሆነ አይነት ኸይር ስራ ሊያውሉት የፈለጉትን የሰበሰቡትን ልብስ እነሱን ሳያስፈቅዱና ሳያሳውቁ እኔም ምስኪን ነኝ በማለት ተሰሩፍ ማድረግና መውሰድ አይቻልም። የወሰዱ ሰዎችም ማስረዳትና ይቅርታ መጠየቅ ካልሆነም መመለስ ግዴታ ይሆንባቸዋል። መመለስ ካልቻሉ ተመሳሳይ ልብስ ገዝተው ለምስኪን ሊሰጡ አሊያ ደግሞ ዋጋውን ሰደቃ ሊያወጡ ይገባቸዋል። ሌላኛው ጥያቄ ከምሰራበት ቤት የወደቁ ሳንቲሞችንና አንዳንድ ቦታ ላይ አስቀምጠው የረሱትን ብር አነሳለሁ፣ ካርድም እገዛበታለሁ። የወሰድኩትን ብር እነሱ ሳያውቁ መመለስ እችላለሁ ወይ የሚል ጥያቄ ነው። የሰዎችን ሐቅ በየትኛውም መልኩ ልንነካ አይገባም፣ ራሳቸው ፈቃደኛ ሆነው እስካልሰጡን ድረስ። የሰዎች ቤት ውስጥ የተቀመጠ ንብረታቸው የተከበረ ነው። ሜዳ ላይ መንገድ ላይ ወድቆ እንደተገኘ አይደለም። መንካት ማንሳት አይቻልም። በዚህ መልኩ የሰውን ገንዘብ የወሰደና ያነሳ ሰው በመጀመሪያ ደረጃ መተውበት መጸጸት ይጠበቅበታል። መፋቂያ እንኳ ቢሆን የሰውን ንብረት መንካት እንደማይቻል ነቢያችን ዓለይሂ ሰላቱ ወሰላም ተናግረዋል። ይህን ያደረገ ሰውም ሞቶ አላህ ፊት ከመቆሙ በፊት መተውበት፣ ሐቁን የነካበትና የወሰደበትን ሰው ይቅርታ መጠየቅ፣ የወሰደውንም ንብረት መመለስ ይጠበቅበታል። እንዲህ አድርጌ ነበር ይቅርታ ብሎ ቀጥታ ፊት ለፊት ጠይቆ መመለስ ከተቻለ ጥሩ። ይሄ ችግር ያመጣል ተብሎ ከተፈራ ዋናው ንብረቱን ለባለቤቱ መመለስ ነው፣ በቀጥታም ይሁን በተዘዋዋሪ። ሌላኛው ጥያቄ አሰሪዬ ሺሻ ታጨሳለች። የምታጨስበትን ዕቃ ማጠቡና ማቅረቡ እንደዚሁ ከሰል ማቀጣጠሉ ለእኔ ሐራም ይሆንብኛል የሚል ጥያቄ ነው። ሺሻ ማጨስ ሐራምና ጎጂ የተከለከለ ነገር ነው። ብዙ አላዋቂዎች ቁርአን ላይ ሺሻ ሐራም ነው የሚል ነገር የለም ብለው ሲከራከሩ ይታያል። እያንዳንዱ ሰው በዲኑ ጉዳይ አላህን ሊፈራ ስሜቱን ከመከተል ጥንቃቄ ሊያደርግ ይገባዋል። ቁርአኑን መቼ አጥንተነው ነው እንዲህ ነገር ቁርአን ውስጥ የለም ብለን አፋችንን ሞልተን የምንናገር? ቀድራችንን ልናቅ የሸሪዓውን ጉዳይ ለዑለሞች ልንተው ይገባል። ጃሂል የሆነ ሰው ዑለሞች ምን ብለዋል ብሎ ነው መጠየቅ ያለበት። እያንዳንዱን ነገርም በስሙ እየጠራ አይደለም ቁርአን ሐራም ነው ሐላል ነው የሚል። ቁርአን ውስጥ ስሙ ተጠርቶ የተከለከለው እንስሳ ከርከሮና አሳማ ነው። አንበሳ መብላት ሐራም ነው። አንበሳን አትብሉ የሚል የቁርአን አንቀጽ የለም። ነብርን መብላት ሐራም ነው። ነብርን አትብሉ የሚል የቁርአን አንቀጽ የለም። እነማ ጠቀል ያለ አካሄድ ነው ቁርአን የሚሄደው። በተወሰነ መልኩ ሐዲስ ያብራራል። ሐዲስም ቢሆን ጠቀል ያለ አካሄድ ነው የሚሄደው። ኡቲቱ ጀዋሚዕ አልከልም ብለዋል ነብዩ ሰለላሁ ዐለይሂ ወሰለም። አጠር ያሉ ነገር ግን ሐሳብን ሰብስቦ የሚገልጽ ሲብራራ በጣም ሰፊ የሆነን ንግግር የመናገርን ችሎታ አላህ ሰጥቶኛል ብለዋል ነብዩ ሰለላሁ ዐለይሂ ወሰለም። ይሄን የሚያብራሩት ዑለሞች ናቸው። ማንኛውም ገንዘብን የሚያባክን፣ ጤናን የሚጎዳ፣ አቅልን የሚነካ፣ ዲንን የሚነካ ነገር በሙሉ ሐራምና የተከለከለ ነው።
ሺሻ ሐራም መሆኑን ዑለሞች ረሒመሁሙላህ ተዓላ ገልጸዋልና ሺሻን የሚያጨሱ ሰዎችን መተባበር ወንጀል ነው፣ ሐራም። ከሰል ማቀጣጠል፣ እቃውን ማቀራረብ እነሱም በወንጀል ቀጥታ መተባበር ነውና ይህን ስራ አልሰራም፣ ወንጀል ላይ አልተባበርም ብሎ እነሱን ማስረዳት ተገቢ ነው። ሌላኛው ጥያቄ እኔ የምሰራው ከሺዓዎች ጋር ነው። በየሳምንቱ እሁድ ግራያ ተብሎ ሰዎች ከቤታችን ይመጣሉ፣ ያለቅሳሉ፣ ምግብም ይሰራላቸዋል። እነሱ በተሰራው ምግብ እኔ መብላት እችላለሁን የሚል ጥያቄ። ሺዓዎች አብዛኞቹ ሙሽሪኮች ናቸው። በአላህ ትክክለኛውን ኢማን አያምኑ። የአላህን ሐቅ ለወልዮችና ኢማሞች ለሚሏቸው አሳልፈው ይሰጣሉ። ከአላህ ውጪ ገይብ የሚያውቅ አለ ብለው ያምናሉ። ቁርአን ተዛብቷል፣ ትክክል አይደለም ብለውም በግልጽ ይናገራሉ። የነቢን ዓለይሂ ሰላቱ ወሰላም ባለቤት እናታችን አይሻንም በዝሙት ይጠረጥራሉ። ከጥቂት ሶሐቦች በስተቀር ሁሉም ሶሐቦች ነብዩ ከሞቱ በኋላ ከፍረዋል ብለውም ያምናሉ። እነዚህና መሰል የሆኑ ኩፍራቸውን በግልጽ የሚያሳዩ እምነቶች፣ ንግግሮች ያሏቸው ሰዎች ናቸውና ከነሱ ጋር መቀራረብ፣ ከነሱ ጋር አብሮ መኖር አይመከርም። ሆኖም የሥራ ሁኔታ ካስገደደ ዲን ላይ እምነት ላይ ግልጽ የሆነ ተጽዕኖ እስካላሳደሩና ሶሐቦችን ስደቡ፣ በዚህ መልኩ አትስገዱ እስካላሉ ድረስ ስራ ከነሱ ጋር መስራት ይቻላል። ወላክን የተለያዩ አመት በዓሎቻቸውን ከነሱ ጋር መጋራት መሳተፍ አይቻልም። እዚህ ላይ የተጠቀሰውን አይነት የሽርክ የቢድዓ ስራ ሲሰሩም አብሮ መቀመጥ አይቻልም። ለዚህ ተብሎ የተሰራውን ምግብ መመገብ አይቻልም። ስራቸውን ማጽደቅ ነውና የሚሆነው። ሌላኛው ጥያቄ የሱና ሶላቶችን አዛን ብሎ ከተሰገደ በኋላ መስገድ ይቻላል ወይ የሚል ጥያቄ። ጥያቄው የሴቶች ሆኖ መስጂድ አዛን ተብሎ ከተሰገደ በኋላ ቤት ውስጥ ሱና ሰግደን ከዛ ፈርዱን መስገድ እንችላለን ወይ ከሆነ ነዓም፣ ችግር የለው። ሶላተል ጀማዓ መስገድ የማይወጅብበት ሰው ለብቻው የሚሰግድ ሰው የፈርዱ ሰላት ወቅት ያልፋል ብሎ እስካልሰጋ ድረስ ከፊት ያሉ ቀብልያዎችን ሰግዶ ከዛ በኋላ ፈርዱን ይሰግዳል። መስጊድ የሚሰግዱ በጀማዓ የሚሰግዱ ሰዎች ኢቃም ከተባለ በኋላ ሱና አልሰገድኩም ብለው ፈርዱን ትተው ለብቻቸው ሱና ሰግደው ወደ ፈርዱ ሊሄዱ ወይም ፈርዱን ሊያስመልጡ አይገባም። ወንድም ይሁን ሴት በበቂ ምክንያት ጀማ የማይሰግድ ሰው መስጂድ አዛን ተብሎ የፈርዱ ሰላት ከተጠናቀቀ በኋላ ከሆነ የሚሰግደው ነዓም ሱናውን ከፊት ሰግዶ ፈርዱን ይሰግዳል። ሱና ቀብለ የሚሰገደው የግድ በአዛንና በኢቃም መሃል ነው ለሁሉም አንልም። ጀማዓ የሚሰግድ መስጂድ ያለ ሰው በአዛንና በኢቃም መሃል ነው ሱና የሚሰግደው። ኢቃም እየተባለ ሱና አይሰገድም፣ አዲስ አይጀመርም። የተጀመረውንም መሙላቱ የፈርዱን ሰላት የተወሰነን አካል የሚያስመልጠን ከሆነ ሱናው ተቋርጦ ወደ ፈርዱ ይኬዳል። ሌላኛው ጥያቄ አንድ ሰው እህቱን ወይም ሚስቱን ኢማም ሆኖ ሲያሰግድ በመሃላቸው ክፍተት መኖር አለበት ወይስ የለበትም? ኢማምና ማእሙምነትን በተመለከተ መሕረም መሆንና አለመሆን ወይም ዝምድና መኖርና አለመኖር የሚያሳድረው ተጽዕኖ የለም። ኢማም ከሁሉም በፊት መሆን አለበት። ወንዶች ከኢማሙ ቀጥለው መሆን አለባቸው። ሴቶች ደግሞ መጨረሻ ኋላ መሆን አለባቸው። የሚሰግዱት ወንድን አንድ ኢማም ወንድና ሴቶች ከሆኑ ሴቷ ብቻዋም ትሁን ብዙም ይሁኑ ከኋላ ሶፍ ሰርተው ነው የሚቆሙት። የሚሰግዱት ሁለት ወንዶች ከሆኑ ማእሙሙ ከኢማሙ በስተቀኝ ሆኖ ሁለቱም ተስተካክለው እኩል ሆነው ይቆማሉ። አንድ ኢማም ሁለት ማእሙሞች ከሆኑ ኢማሙ ከፊት ይሆናል፣ ሁለት ሰጋጆች ከኋላ ይሆናል። ማእሙሞቹ ሁለቱ ህፃንም ይሆኑ አዋቂም ይሆኑ አንድ አዋቂ አንድ ህፃንም ይሆኑ ራጂሑ ሰሒሁ ይሄ። ሴቶች ካሉ አንድም ትሁን ከአንድ በላይ ከኢማሙ ኋላ ነው የሚቆሙት። እናት ከሆነች፣ ልጅ ከሆነች፣ እህት ከሆነች ከኢማሙ ጠጋ ትላለች፣ ከጎኑ ትሆናለች የሚባል ነገር የለም። ሁሉም አይነት ሴቶች ከኢማም ኋላ ነው የሚሆኑት። አሰጋጅና ሰጋጁ አጅነቢ በሚሆኑበት ጊዜ በመሃላቸው መጋረጃ ሊኖር፣ እንደዚሁ ደግሞ ሶስተኛ ሰው ቢያንስ ሶስተኛ ሰው በመሃላቸው ሊኖር ይገባል። ሌላኛው ጥያቄ ከሰው ቤት ነው የምሰራው፣ አማራጭ ስራም አላገኘሁም፣ ሶላት ለመስገድ አይመቸኝም፣ ሶላቴን ጀምዕ ወይም አሳጥሬ መስገድ እችላለሁ ወይ የሚል ጥያቄ ነው።
ጀምዕና ማሳጠር ሁለቱ ይለያያል። ጀምዕ ማለት ሁለት ሰላቶችን አንዱን ወደ ሌላኛው አስጠግቶ አስቀድሞ ወይም አዘግይቶ አንድ ላይ መስገድ ማለት ነው። ቀስር ማለት ደግሞ ማሳጠር ማለት ደግሞ ባለ አራቱን ሁለት ሁለት ማድረግ ማለት ነው። ጀምዕ ማድረግ የተፈቀደለት ሁሉ ማሳጠር ይችላል ማለት አይደለም። በስራ ምክንያት ሰላትን ማሳጠር አይቻልም። ማሳጠር የሚቻለው በመንገድ ምክንያት በጉዞ ምክንያት ነው። ለጉዳይ ደርሶ ለመመለስ ረዘም ያለን ጉዞ የተጓዘ ሰው ጉዳዩ ተሳክቶለት እስኪመለስ ድረስ በቋሚነት እዛ ሀገር ኖራለሁ ብሎ እስካልሄደ ባለ አራቱን ሁለት ሁለት አድርጎ መስገድ ይችላል። እየተጓዘ ሳለና ወዳሰበው ሀገር ደርሶም እንቅስቃሴ ላይ ስራ ላይ እስከሆነ ድረስ ዙህርን ከዐስር ጋር መግሪብን ከዒሻ ጋር ማድረግ አሰባስቦ መስገድ ይችላል። እንደዚሁ በሽተኛ የሆነ ሰው እያንዳንዱን ሶላት በወቅቱ መስገድ ካቃተው ዙህርን ከዐስር መግሪብን ከዒሻ አድርጎ መስገድ ይችላል በአንዱ ወቅት ላይ፣ ወይም ዙህርን ወደ ዐስር አዘግይቶ አሊያ ዐስርን ወደ ዙህር አስቀድሞ፣ እንደዚሁ መግሪብን ወደ ዒሻ አዘግይቶ ወይም ዒሻን ወደ መግሪብ አስቀድሞ መስገድ ይችላል። ሱብሒ ሁሌም በወቅቱ ነው የሚሰገደው። ሙሳፊር ሳይሆኑ በስራ ምክንያት ማሳጠር በየትኛው መልኩ አይቻልም። ጀምዕ ማድረጉን በተመለከተ አልፎ አልፎ አንዳንዴ ከሆነ ችግር የለውም እንላለን። ነቢያችን ዓለይሂ ሰላቱ ወሰላም መዲና ላይ ያደረጉበት ሁኔታ አለ። ዒንደል ሓጃ የአላህ ተባረከ ወተዓላ የሪዝቁ በር ሰፊ ነው። የተወሰኑ ሙከራዎች ተደርገው በተፈለገው መልኩ ስራ አልተገኘም ተብሎ የእስልምና ማዕዘን የሆነውን የሙእሚኖች መለያ የሆነውን ሶላት አሳጥሮም ይሁን አንዱን በሌላኛው ወቅት በቋሚነት እየሰበሰቡ መስገድ አይቻልም። አንዳንድ እጅግ በጣም ናድር በሆነ መልኩ አልፎ አልፎ ጀምዕ ማድረግ የሚቻልበት ሁኔታ ሊኖር ይችላል። መንሱኽ ነው ያሉ ዑለሞች አሉ። በቂ ምክንያት ካለ ነው ያሉ ዑለሞች አሉ። ስለዚህ ከሶላት ጋር የሚሄድን ስራ ማመቻቸት ነው። ሶላት የሙእሚኖች ህይወት ነው፣ የቀልባቸው ስንቅ ነው። ሶላት የሌለበት ህይወት ህይወት አይባል። ከሶላት ጋር የሚጋጭን ስራ ልንተው ይገባል እንጂ ለስራ ብለን ሶላትን ልናዛባ በጭራሽ አይገባም። ሌላኛው ጥያቄ አሰሪዬ የአእምሮ ጭንቀት በሽታ አለባት። ልጆቿ ቡና እንዳትሰሪላት እንዳትጠጣ ይሉኛል። እሷ ቡና በምትጠይቀኝ ሰዓት ቡና እያለ የለም እላታለሁ። ይህ መዋሸት ሐራም ይሆንብኛል ወይ የሚል። ውሸት ሐራም ነው፣ በዲናችን የተከለከለ ነው። አላህ በተከበረው ቃሉ እናንተ ያመናችሁ ሰዎች ሆይ አላህን ፍሩ ከእውነተኞች ሁኑ ብሎ አዟል። ጥያቄው ላይ የተጠቀሰውን አይነት ችግር በውሸት አይደለም መፍታት የሚቻለው። ከሴትየዋ ልጆች ጋር ፊት ለፊት በመቀመጥ ያለውን ችግር ማስረዳት ነው። በምንም መልኩ መፍትሄ ማግኘት ካልተቻለ ቡናው ከጥያቄው እጅ እንዲወጣ ማድረግ ነው። ይሄኔ እኔ ጋር ቡና የለም፣ እኔ ስለ ቡና አላቅም ብሎ መናገር ይቻላል። በተቻለን ያክል አላህን ተባረከ ወተዓላ ከሚያስቆጣ ነገር መሸሽና መጠንቀቅ ይኖርብናል። ከአላህ ቁጣ ይልቅ የሰዎችን ቁጣ የሚፈሩ ሰዎች አሉ። ይህ የኢማን መድከም ምልክት ነው። ሌላኛው ጥያቄ አሰሪዬ የአልጋ ቁራኛ ነው። ነገር ግን ሁሉን ነገር ለይቶ ያውቃል። እኔ እሱን ምግብ እንዳበላውና በሚበላበት ሰዓት እጁን እንዳስረው ሲጨርስ እንድፈታው ነው የታዘዝኩት። እሱን መመገቤ ሐራም ይሆንብኛል ነው የሚል ጥያቄ ነው። ጥያቄው ላይ እንደተጠቀሰው አቅሉ ከራሱ ጋር ካለና ሁሉን ነገር የሚያውቅ እስከሆነ ድረስ ከየትኛውም አጅነቢ ወንድ ሴት ልጅ እንደምትርቀው፣ እንደምትጠነቀቀው፣ ሒጃብ እንደምታደርገው ሒጃብ ማድረግ እሱን ከመንካት መጠንቀቅ ይጠበቅባታል። አሰሪዎችም ቢሆን ለአባታቸው እሱን የሚንከባከብ ወንድ ሰራተኛ ነው ማቅረብ ያለባቸው። ሴት ሰራተኛም መንከባከብ ያለባት እናቶችን ነው፣ ሴቶችን ነው እንጂ ለአካለ መጠን የደረሰች ሴት ሰራተኛ አቅሉ ከሱ ጋር ያለን ሁሉን ነገር የሚያውቅን ወንድ እጁን እንድትነካ፣ እሱን ምግብ እንድታበላ፣ ከሱ ጋር ተነጥላ አንድ ክፍል እንድትቀመጥ ማዘዝ የለባቸውም። አላህን የሚያስቆጣን ነገር ያዘዘን ሰው መታዘዝ አይገባንም። ከዲን ጋር በሚጋጭ መልኩ ስራ ሰርተንም ገንዘብ ለማግኘት ጥረት ልናደርግ አይገባም። የአላህ ርዝቅ ሰፊ ነው። እማ ይሄን ስራ አልሰራም ሌላ ስራ ስጡኝ ብሎ እዛው መጠየቅ፣ ካልሆነ ሌላ የስራ አማራጭ መፈለግ ነው። ሰራተኞች ውል ከመዋዋላቸው በፊት የሚሰሩት ስራ ምን እንደሆነ አስቀድመው ሊጠይቁ ከዲን ጋር ከሸሪዓ ጋር ከክብራቸው ጋር የሚሄድ ከሆነ ሊቀጥሉበት፣ ካልሆነ አይልሉና ሌላ አማራጭ ሊፈልጉም ይገባቸዋል። ሌላኛው ጥያቄ ሴት ልጅ ሴቶችን ኢማም ሆና ለማሰገድ ማሟላት ያለባቸው መስፈርቶች አሉን? ብታብራሩልኝ ይላል። ሴት ልጅ ሴቶችን ኢማም ሆና ማሰገድ ትችላለች አትችልም? በተወሰነ መልኩ በዑለሞች መሃል ኺላፍ አለበት። የትኛው መልኩ ሴት ልጅ ኢማም ሆና አታሰግድም ያሉ ዑለሞች አሉ። ሱና ላይ ከሆነ ትችላለች፣ ፈርድ ላይ አትችልም ያሉ ዑለሞች አሉ። ሁሉም ላይ ትችላለች ያሉ ዑለሞች አሉ። ራጂሑ ይሄ የመጨረሻው፣ ፈርዱም ላይ ሱናም ላይ ሴት ልጅ ሴቶችን ኢማም ሆና ማሰገድ ትችላለች። እናታችን አይሻ እንደዚሁ እናታችን ኡሙ ሰለማ ረዲየላሁ ዐንሁማ ያሰግዱ እንደነበረ ተነግሯል። ሴት ልጅ ሴቶችን ኢማም ሆና በምታሰግድበት ጊዜ ወንድ ኢማም ሆኖ በሚያሰግድበት ሰዓት ማሟላት ያለባትን ሁሉ መስፈርት ልታሟላ ይገባታል። ፋቲሐን በአግባቡ መቅራት የምትችል፣ የሶላትን ሸርጦችና አርካኖችን፣ ዋጅባቶችን፣ ሙብጢላቶችን፣ ሶላት የሚያበላሹ ነገሮችን፣ የሶላት ቅድመ ሁኔታዎችን፣ አርካኖችን የምታቅ መሆን አለባት። ኢማም ሆና እያሰገደች አንዳንድ ነገር ቢገጥማት ምን ማድረግ እንዳለባትም የምታቅ መሆን አለባት። በዕልምም በቁርአንም የምትበልጥ መሆን አለባት ከሌሎች ይልቅ። ወሀከዛ በምታሰግድበት ጊዜ የሰጋጆች መሀል ላይ መሆን አለባት። ከሴቶች የመጀመሪያው ሰፍ ላይ መሀል ላይ እዛው ሰፍ ላይ መቆም አለባት። እንደ ወንዶች ከፊት ወጥታ መቆም የለባት። ራሷን ለመሰተር ይረዳት ዘንድ ማለት ነው። ወሀከዛ የምታሰግድበት ቦታ ላይ አጅነቢ ወንዶች ካሉ ድምጿን ጮክ ማድረግ የለባት። አጅነቢ ወንድ ከሌለና ማታ ላይ የሚሰገዱ ሶላቶች ከሆኑ ጃህር የሚደረግበት ላይ በመጠኑ ድምጿን ጮክ አድርጋ ብትቀራ፣ ሴቶችን በመጠኑ አሚን ቢሉ ችግር የለው። ሌላኛው ጥያቄ አንድ ሰው ቁርአን መንካት እንዲሁም መስጂድ መቆየት የማይፈቀድለት ሁኔታዎች አሉ። ከመሆኑም ጋር ይህ ግለሰብ እያወቀ ይህንን ነገር ቢፈጽም በሸሪዓ ሁክሙ ምንድን ነው? በዲኑ በሸሪዓው ለማላገጥና በማሾፍ መልኩ ከሆነ ኩፍር ደረጃ ሊደርስ የሚችል ከባድ ወንጀል። በሱኽሪያ በማሾፍ መልኩ ካልሆነ ሐራምነቱን ከማወቁ ጋር ከሆነ ያደረገው ወንጀል ነው እንላለን። ኩፍር ደረጃ አይደርስም። በሁለቱም ሁኔታዎች ላይ መቶበትና መጸጸት ነው የሚጠበቅበት። ሌላ የሚደረግ ነገር የለም። ሌላኛው ጥያቄ የእናቴ የአጎት ልጆችን መዘየር ሰላም ማለት እችላለሁን የሚል ጥያቄ ነው። መዘየር ሰላም ማለቱ ማናገር እችላለሁ ወይ ማለት ተፈልጎበት ከሆነ ነዓም፣ በአደቡ በስርዓቱ ድንበር ሳያልፉ ማናገርና ሰላም ማለት ችግር የለም። መዘየርና ሰላም ማለት በሚል የተፈለገበት መጨባበጥ መሳሳም ከሆነ ከነሱ ጋር ተነጥሎ መቀመጥን ከሆነ የእናት የአጎት ልጆች ለእናትም ለልጅም አጅነቢ ናቸው። የእናት የአጎት ልጆች ለጥያቄዋ ሴትም እንደዚሁ ደግሞ ለወላጅ እናቷም አጅነቢ ናቸው። አጎት ራሱ ነው እንጂ አጅነቢ የማይሆነው የአጎት ልጆች አጅነቢ ናቸው። ቀጥታ የሴት ልጅ የራሷ አጎት ልጆችም አጅነቢ ናቸው። የእናቷ የአጎት ልጆችም አጅነቢ ናቸው። የራሷ አጎት ለሷ አጅነቢ አይደለም። የእናቷ አጎትም ለሷ አጅነቢ አይደለም። አጎቶችን መሳም መጨበጥ ይቻላል። የአጎት ልጆችን እንደዚሁ የእናት የአጎት ልጆችን መጨበጥ መሳም አይቻልም። ሰላም አለይኩም ማለቱን ማናገሩን በተመለከተ ፊትና አይመጣም ተብሎ እርግጠኛ ከተሆነ ድንበር ሳያልፉ ፊትና የሚያመጣ ቀልድና ሳቅ ሳይታከልበት ማናገሩ ችግር አይኖርም። እንደዚሁ መዘየርን በተመለከተ ቤት ሄዶ መዘየር ችግር የለውም። ያጎትን ልጅ ያክስትን ልጅ ሄዶ መዘየር ይቻላል። ወላክን ለብቻቸው ሊሆን አይገባም። ያጎቴን ልጅ ልዘየር ብለው አጅር ፍለጋ ሄደው ለብቻቸው ተነጥሎ በመቀመጣቸው ምክንያት ሐራም ላይ የሚወድቁ ሰዎች አሉ። እሷም እንደዚሁ ያጎቴን ልጅ ልዘይር ብላ ሄዳ ሐራም ላይ የሚወድቁበት ሁኔታ አለ። ዋናው ሐራም ላይ እንኳ ባይወድቁ ለብቻቸው ተነጥለው አንድ ክፍል መቀመጣቸው አብረው ቁጭ ማለታቸው ሐራም እንዲያስቡ ሊያደርግ ይችላል። ሸይጣን የሰዎችን ልብ መጥፎ እንዲያስብ ያደርጋል። ላክን ለብቻቸው ተነጥለው ሳይቀመጡ ድንበር የሚያልፍ ንግግር ሳይናገሩ መሃላቸው ላይ ሶስተኛ ሰው ኖሮ ቢዘያየሩ ቢጠያየቁ ችግር የለውም። በተለይ እንደኛ ሀገር ማህበረሰብ ያጎት ልጅ ያክስት ልጅ እንደ መሕረም እንደ ቅርብ ቤተሰብ ነው የሚታዩት።
በሸሪዓው መሕረም አይደሉም ማለታችን ሙሉ በሙሉ ዝምድናውን እንድንቆርጥ ሊያደርገን አይገባም። በመጠኑ ዝምድናን ልንቀጥል፣ ሐቃቸውን ልንጠብቅ ይገባል። ለመላው ሙስሊምም ጥሩ ልንሆን፣ የተቸገረን ልንረዳ፣ ደስታ ላይ ያለን ሰው ደስታውን ልንካፈል ይገባል። ወቁሉ ሊናሲ ሑስነን ብሏል ሸሪዓ። ለመላው የሰው ልጅ መልካምን ተናገሩ፣ በጎ ሁኑ ተብለን። ሌላኛው ጥያቄ የእናቴና የአባቴ አጎቶች ለኔ አጅነቢ ይሆናሉ ነው የሚል ጥያቄ። የእናትና የአባት አጎቶች አጅነቢ አይደሉም ለሴት ልጅ ማለት ነው። እንደዚሁ የእናትና የአባት አክስቶች አጅነቢ አይደሉም ለወንድ ልጅ ማለት ነው። ይህም ቀደም ሲል ተጠቅሷል። ሌላኛው ጥያቄ የአባቴ ሚስት እናት ለኔ አጅነቢ ትሆናለች ወይ የሚል ጥያቄ ነው። የአባት የሚስቱ እናት ነዓም አጅነቢ ናት። ያኒ አንድ አባት ከአንድ በላይ ሚስቶች ቢኖሩት ኋላ ላይ ያገባት ሚስቱ እናቷ ከመጀመሪያ ሚስቱ ለወለዳቸው ወንድ ልጆች አጅነቢ ናት። አጅነቢ እንዳይደለች የሚያሳይ የቁርአንም ይሁን የሐዲስ ደሊል የለም። አላህ ተባረከ ወተዓላ ወአሐለ ለኩም ማ ወራአ ዛሊኩም ብሏል። ሌላኛው ጥያቄ ሐጅ አድርጌ ነበረ። በ12ኛው ቀን ዙህር ላይ ጠጠር ወርውረን ወደ ቤታችን ተመለስን። 13ኛውን እና 14ኛውን ቀን ጠጠር መወርወር ነበረብን ወይ ይላል። 14ኛው ቀን ላይ የሚወረወር ጠጠር የለም። ጠጠር የሚወረወረው ከዒድ ቀን ጀምሮ ለተከታታይ 4 ቀኖች ነው። 10ኛው የዒድ ቀን፣ ከዛ በኋላ 11፣ 12፣ 13 ነው የሚወረወር። የቸኮለ ሰው 12ኛው ቀን ላይ ከዙህር በኋላ ጠጠሩን ወርውሮ የዕለቱ ፀሐይ ሳትጠልቅ ከሚና መውጣት ይችላል። በመሆኑም የ12ኛውን ቀን ጠጠር ወርውራችሁ ከሆነ የወጣችሁት የተወረወረውም ከዙህር በኋላ ከሆነ ችግር የለውም። 13ኛውን ቀን የቸኮለ ሰው ትቶ መሄድ እንደሚችል ተነግሯል። فمن تعجل في يومين فلا إثم عليه። ሌላኛው ጥያቄ እናቴ ያማታል። በሽታው ሲነሳባት ሶላቷን አስተካክላ አትሰግድም። ከቤተሰቦቿና ከሰዎች ሁሉ ያጣላታል። በሽታው ጂኒ ነው፣ በሕክምና አልተሻላትም። ምን ማድረግ ነው ያለብኝ? ምን ትመክሩኛላችሁ? ይላል። በመጀመሪያ ደረጃ أسأل الله العلي القدير أن يشفيها ويعافيها ويذهب ما بها من بأس። ሶላቷን በተመለከተ فاتقوا الله ما استطعتم ነው የተባለው። እንዲህ አይነት ህመም ላይ ሆነ ሶላት ስገጂ ብለን አናስገድዳት፣ ኋላ ላይም ቀዳ አውጪ አንላት። የሰው ልጅ አቅሉን በሳተበት ሰዓት በሚያደርገው ነገር አላህ ተባረከ ወተዓላ አይጠይቀውም። ህመሙ ሙሉ በሙሉ አቅሏን እንድሰት ያለችበትን ሁኔታና ቦታ እንዳታቅ የሚያደርግ ከሆነ በዚህ ሰዓት የምትናገረውም የምታደርገውም ነገር በሙሉ አላህ ዘንድ አይጻፍም። ሩፊዐ አልቀለሙ ዐን ተላት ብሏል ነብዩ ሰለላሁ ዐለይሂ ወሰለም። ሶስት ሰዎች ላይ ብዕሩ አይጽፍም ብለዋል። ከዚህ አንዱ መጅኑንን ጠቅሰዋል። በመስ ምክንያት በልክፍት ምክንያት ራሳቸውን የሚስቱ ሰዎች ሁክማቸው ከጅኑን ጋር ተቀራራቢ ነው። ሶላቱን በተመለከተ አንድ ቀን ውስጥ የሆነ ሰዓት ላይ ታማ በዛው ቀን ምትድን ከሆነ የዛን ቀን ሶላት ቀዷ ታወጣለች። ወላኪን ለረጅም ጊዜና ለቀናት ከሆነ ይህ ነገር የሚከሰተው ቀዷ ማውጣት ግዴታ ነው ማለት አይቻልም። አንዳንድ ዑለሞች እስከ 3 ቀን ያለውን ማውጣት ተገቢ ነው ወይም ማውጣት ይጠበቃል ያሉበት ሁኔታ አለ። ዐማር ብኑ ያስር ረዲየላሁ ዐንሁ ወአርዳ ለ3 ቀን ራሱን በሳተበት ወቅት ያለፈውን ሶላት ቀዳ አውጥቷልና ብላ። ወላኪን ራጂሑ ሶላቱ ዋጅብ በሆነበት ወቅት ላይ ምን ያህል ተክሊፍ ስላልነበረ አቅል ስላልነበረው ቀዳ ማውጣት ይወጅብበታል አንልም። መፍትሄው ምንድነው የሚለውን በተመለከተ ብዙ ጊዜ ጂኖች ሰውን የሚያጠቁት ከቁርአን ከዚክር ሲርቅ ነውና መፍትሄው ወደ ቁርአን ወደ ዚክር መመለስን፣ ራሷን በምታውቅበት ጊዜ መለስ በሚያደርጋት ጊዜ ቁርአን እንድትቀራ ራሷን የዚክርና የቁርአን ምሽግ ውስጥ እንድታስገባ ማድረግ፣ የጠዋትና ማታ ዚክሮችን እንድትል ማስታወስን። ይህ ችግር በሚከሰትበት ወቅት ደግሞ ሌሎች እሷ ላይ የሸሪዓውን አደብ በጠበቀ መልኩ ቁርአን እንዲቀሩ ሩቃ እንዲያደርጉላት ማድረግ ነው። ይሄንም በሰብር መቀጠል ነው። የአላህን ተባረከ ወተዓላ በር ሁሌ ማንኳኳት ነው። አላሁ ተዓላ አለም። ሌላኛው ጥያቄ አንዲት ሴት በራሷ ለፍታ ያገኘችውን ወይም ከባለቤቷ የምታገኘውን ገንዘብ በማንኛውም ሁኔታ የፈቀደውንም ወይም ለቤት ወጪ የሰጣትን ብር አጠራቅማ ባለቤቷ ሳያውቅ የፈለገችውን ለኸይር ነገር ወይም ለቤተሰቦቿ ብታደርግ እንዴት ይታያል የሚል ጥያቄ ነው። የራሷ ገንዘብ ከሆነ ሰርታ ያገኘችው ወይም የወረሰችው ወይም ባለቤቷ እንኪ ላንቺ ብሎ የሰጣት ገንዘብ ከሆነ ራጂሑና ጅምሁር العلماء አብዛኞቹ የመረጡት አስተዋይ እስከሆነች ድረስ ገንዘቧ እንደፈለገች ማድረግ ትችላለች። በስጦታ መልኩም ማበርከት ትችላለች። ሰደቃም መስጠት ትችላለች። የፈለገችበትን ነገርም መግዛት ትችላለች። ሸርጡ አስተዋይ ከሆነች፣ ዝም ብላ በማባከን ማትጠረጠር ከሆነ ማለት ነው። አማ ገንዘብ አያያዝ ላይ ችግር አለባት፣ አስተዋይ አይደለችም ከተባለ ይሄኔ ባሏን ማስፈቀድ ማሳወቅ ግዴታ ይሆንባታል። ወኢላ የራሷ የሆነን ገንዘብ ወጪ በምታደርግበት ጊዜ ባሏን ታስፈቅድ አይባልም። ራጂሑ ጅምሁሮች የመረጡት ይሄን፣ የተለያዩ የቁርአን የሐዲስ ደሊሎችም ያጠናክሩት ይሄን። ሴቶችን ገንዘባቸውን ስጧቸው ብሏል አላህ ተባረከ ወተዓላ። ለባላቸው አፍ ካሉት ችግር የለውም ብሏል አላህ ተባረከ ወተዓላ። መህሮቻቸውን ውስጣቸው ደስተኛ ሆኖ ከሰጧችሁ እናንተም ደስ ያላችሁ ብሉት ብሎ አላህ ተባረከ ወተዓላ። ደስ ያላቸው ከሰጧችሁ ይቅር ካሏቸው ብሏል። ገንዘቡ የነሱ እንደሆነ አላህ ተባረከ ወተዓላ እያጸደቀ ነው። እንደዚሁ ነቢያችን ዓለይሂ ሰላቱ ወሰላም የዒድ ቀን ላይ ወንዶችን መክረው ወደ ሴቶች በመሄድም ለሴቶች ኹጥባ ንግግር ባደረጉበት ጊዜ ሴቶች ሰደቃ የሰጡበት ሁኔታ አለ። ጌጣቸውን ወርቃቸውን አውጥተው የሰጡበት ሁኔታ አለ። በዚህ ሰዓት ላይ ካላስፈቀዳችሁ አላሏቸውም ነብዩ ሰላቱ ወሰላም። እነሱም ደግሞ የሄዱ አስፈቅደው መጡ አልተባለም ሐዲሱ ላይ። የነቢ ባለቤታቸው መይሙናም ነቢን ሳታስፈቅድ ባሪያን ነፃ ያወጣችበት ሁኔታም ሐዲስ ላይ ተዘግቧል። አንዳንድ ሐዲሶች ላይ ባልሽን አስፈቅደሻል ወይ ያሉበት ሁኔታ አለ። ብታስፈቅድ ጥሩ ነው፣ በመሃላቸው መግባባት እንዲኖር ያደርጋል ከማለት አንጻር ነው ተብሎ ተፈስሯል እንጂ በእያንዳንዱ ነገር ማስፈቀድ ይወጅብባታል ማለት አይደለም። በላጩ የተሻለው በባልና ሚስት መሃል መከባበር መቀራረብ እንዲኖር ማስፈቀዱ ደግ ነው እንላለን። ላኪን ማይፈቅድ ከሆነ ወይም ችግር የሚመጣ ከሆነ የራሷን ገንዘብ ወጪ ማድረግ ትችላለች። የራሷ ገንዘብ የምንለው እማ ባሏ እንኪ ላንቺ ብሎ የሰጣት፣ እማ ሰርታ ያመጣችው፣ እማ ከቤተሰብ የወረሰችው ወይም በስጦታ ያገኘችው ሲሆን ጥያቄው ላይ እንዳለው ለቤት ወጪ ብሎ ከሰጠው ከሆነ ይሄኔ እሱ ማስፈቀድ ግዴታ ነው። ለቤት ወጪ ብሎ የሚሰጠውን ገንዘብ በየጊዜው በተደጋጋሚ ለሌላ ሰው ለመስጠት የሱን ፍቃድ መጠየቅ የግድ ነው። ወላክን አልፎ አልፎ የሚከሰት ከሆነና መስጠቱ እሱንም የማያስቀይመው መሆኑን ከታወቀ ሴት ልጅ ከቤቷ ሰደቃ ብትሰጥ አጅሩ ለሷም ለሱም ይሆናል። ሸርጡ ግን ለቤት ብሎ ያስቀመጠውን ወጪ በተደጋጋሚ ሰደቃ ሰጥታ ቤተሰብን ማትጎዳ ከሆነ፣ እንደዚሁ ደግሞ አልፎ አልፎ የሚከሰት ከሆነና እሱ ቢያቅ አይከፋም ብላ ከሁኔታው አንጻር ከተረዳች። ሌላኛው ጥያቄ የሆነ ልጅ ጋር በስልክ ተዋውቀን ነበር። ፎቶሽን ላኪ ብሎኝ ልኬለታለሁ። በስልክም እናወራለን። አሁንም ፎቶ ላኪልኝ እያለኝ ነው። በድጋሚ ብልክለት ሐራም ይሆንብኛልን? እስካሁን ስለ ኒካህ አውርቶኝ አያውቅም። ምን ትመክሩኛላችሁ? ይላል። የምንመክርሽ አላህ የምትፈሪ ለዲንሽ የምትጨነቂ ከሆነ እንዲህ አይነቱን አካሄድ ቀጥ አድርገሽ እንድታቆሚ ነው። ዲንሽን ወዶ ዲኑን ወደሽ ከሆነ ጉዳዩን ወደ ቤተሰብ አድርሱት። ቤተሰቦችሽን ይጠይቅ። ቤተሰቦች አጥንተውት ምንነቱን አውቀው ይሆንሻል ብለው ካመኑበት ኒካህ ይሰሩላችሁ ወዲያውኑ። ኒካህ ከታሰረ በኋላ የፈለጋችሁትን አውሩ። ቤተሰቦች ተቀብለውት ለትዳር ይሆናል ብለው ኒካህ እስካልታሰረለት ድረስ ከሱ ጋር በስልክ ማውራትም አይቻልም፣ ፎቶ መላላክም አይቻልም። ወጣቱ አላህን ሊፈራ ወደ ዲኑ ሊመለስ ይገባዋል። በዛሂር ዲኑን የወደዱ ሱናውን የተከተሉ ውስጥ ለውስጥ ግን ሸይጣንን የሚያስደስት ስራ የሚሰሩ በርካታ ወንድሞች አሉ። ወደ እስላም ጠቀል ብለን ልንገባ ይገባል። ادخلوا في السلم كافة ነው የሚለው ሸሪዓ። ወደ ዲን አልእስላም ጠቀል ብላችሁ ግቡ ሁላችሁ ነው የሚለው። በአካል ሴትን ሜዳ ላይ አቅፎ መሄድና ማናገር እንደሚከብድህ ሁሉ በስልክ መስመር የደወልክ አጅነቢ ሴትን ማናገር ሊከብድህ ይገባል። ፊት ለፊት ሴትን ማየት እንደምታፍረው ከሸሪዓ ጋር ይጋጫል እንደምትለው ሁሉ ፎቶ ላኪ ያልክ ማየት፣ ፎቶ ላኪ ያልሽ ማየትም ወንጀል እንደሆነ ልታቅ ይገባል። ወደፊት ልንጋባ ነው ብሎ ማሰቡ ሐላሉን ሐራም አያደርገው። ሐላል የምትሆነው ሴት ልጅ ከሷ ጋር ማውራት መታየት የሚፈቀደው ኒካህ ሲታሰር ብቻ ነው።
ኒካህ እስካልታሰረ ድረስ ምንነቱን ለማወቅ ምንነቷን ለማወቅ አንዴ ብቻ ነው መታየት የሚቻል። መጀመሪያ ፎቶ ከተላከለት ድጋሜ ለምን ይጠይቃል? ያንንም መጀመሪያ የተላከውንም ቢሆን አንዴ አይቶ ማጥፋት ይወጅብበታል ኒካህ እስኪታሰር ድረስ። ደጋግሞ ያም ማየት አይችልም። አላህ ቀልባችንን ወደ ዲኑ ይመልስልን። ሌላኛው ጥያቄ ላገባ አስቤ ነበረ። አባቴም ወንድሞቼም አያቴም ሶላት አይሰግዱም። የአባቴ ወንድም አጎቴ ይሰግዳል። እሱ ውክልና ቢሰጥልኝ ይቻላል ወይ? ከአጎት የሚቀድም ሌላ ወልይ አምር ከሌለ አጎት ኒካህ ማሰር ይችላል። ራሱ ማሰር ከቻለ ደግ፣ ራሱ ማሰር የማይችል ከሆነ ሌላን ሸርጡን ያሟላን ሰው ወክሎ ኒካህ ማሳሰር ይቻላል። ምንም ችግር የለም። ሌላኛው ጥያቄ ካገባ በተሰጠኝ የመህር ብር ቁርአን ገዝቼ መስጅድ መስጠት እችላለሁ ወይ የሚል ጥያቄ። ሴት ልጅ መህር ከተሰጣትና ከተቀበለች የራሷ ሐላሏ ገንዘብ ነው። በዚህ ገንዘብ የፈለገችውን ማድረግ ትችላለች። ሌላኛው ጥያቄ ለትዳር የማስባትን ልጅ ወይም ላገባት የምፈልጋትን ልጅ ስለ ትዳራችን አንዳንድ ነገሮችን ሳወራት መድይ ወይም ፈሳሽ ነገር ይወጣኛል። ይህ ነገር ወንጀል ይሆንብኛል ወይ? ማናገሩ በአካል ሊሆን ይገባዋል። መሃላችሁ ሶስተኛ ሰው ተገኝቶ መደጋገምም የለበትም። ሁሉንም ነገር አስቦ ጽፎ አዘጋጅቶ በአንድ ጊዜ ሊጠናቀቅ ይገባዋል። ለትዳር ያሰቡትን ሰው ማየትም ይሁን ማናገር የሚቻለው ሸርጦች ከተሟሉ ነው። ከሸርጦቹ አንዱ ለትዳር ያሰቡትን ሰው ሲያናግሩ ሲያዩ ውስጥ ላይ የተደሰቱ ወይም ራስን ለማርካት ለማዝናናት ለማስደሰት የሞከሩ መሆን የለበትም። አንዳንድ ነገር በምናወራበት ጊዜ መዲ ወይም ፈሳሽ ነገር ይወጣኛል፣ አንድ ጊዜ ብቻ እያናገሩ ሳይፈልጉት ከሆነ የተከሰተው ችግር የለውም እንላለን። ላክን በተለያዩ ወቅቶች በተደጋጋሚ ስለ ወደፊት ሀያታችን እናውራ እያሉ የደወሉ ይህ የሚከሰት ከሆነ ናዕም ወንጀል ነው። ሐያ ራስን መጠበቅ ከኢማን ነው። ስርዓት የጎደለው ንግግርን መናገርና መዲ መውጣት ከሙናፊቅነት ነው የሚል አተር አለ፣ ዘገባ አለ። በመሆኑም ወጣቱ መቼ፣ ለምን፣ እንዴት ማናገር እንዳለበት ሊያውቅ ይገባዋል። የሆነ ያልሆነው ምክንያት የደረደሩ ከእጮኛ ጋር ማውራት የምላስ የጆሮ የእጅ ዝሙት እንዳይሆን ጥንቃቄ ልናደርግ ይገባናል። ሌላኛው ጥያቄ ባለቤቴ ሌላ ሚስት አለችው። ከሌላ ሚስቱ ጋር እንጣላለን። ባለቤቴም ከእሷ ጋር ከተጣላሽና ስሟንም ካነሳሽ ወደ እሷም ስልክ ከደወልሽ ፍች ነሽ አለኝ። እኔም እስካሁን ስሟን አላነሳሁም። ስሟን ባነሳና ብደውል ፍቹ ይጸድቃል ወይ የሚል ጥያቄ። ፍቹ ይጸድቃል አይጸድቅም የሚለውን በዚህ መልኩ መልስ አንሰጥበትም። ባለጉዳዩ ሁኔታውን በዝርዝር ማስረዳት በግል ማናገር ይጠበቅበታል። ወላክን ሌላ ሚስት ሲያገባ እሷን ማናገር የለብሽም፣ ከደወልሽ ፍች ነሽ፣ ካየሻት ስሟን ካነሳሻት ፍች ነሽ። ይህ እስላም የሚደግፈው አካሄድ አይደለም። ከአንድ በላይ ማግባት የሚቻለው አድል ሲኖር ነው፣ ፍትህ ሲኖር ነው። አታናግሪያት ብሎ በር መዝጋት ፍትህ አይደለም፣ ወደ አንዷ የማድላት ምልክት ነው። ሸሪዓው ከአንድ በላይ ማግባትን በመሰረቱ ቢፈቅድም ገንዘብ ያለው ሁሉ ማግባት ይችላል፣ የማግባት ፍላጎት ያለው ሁሉ ማግባት ይችላል ማለት አይደለም። ሸርጦች አሉ። ከሸርጡ አንዱ አድል ነው። ሁለቱን አጣጥሞ አቻችሎ ማኖር መቻል አለበት። ለአንዷ ወግኖ እሷን አታናግሪያት እንዳታያት ሊል አይገባም። ካለ ከፍትህ ራሱን አርቋልና ከፍትህ ተዘንብሏልና የቅያም ቀን ሆዱ ወደ አንድ ጎን ያበጠ ሆኖ ይቆማል አላህ ፊት ተባረከ ወተዓላ። ሰዎች ሁሉ ያዩታል። በዚህ ሁኔታ አታናግሪያት ሳይሆን እነሱ የሚጣሉበት ምክንያት ምንድነው? ቁጭ ብሎ ሊፈታ ሊያስታርቃቸው፣ እህትሽ ናት ሊላት፣ ሁለቱንም በፍትህ በእኩልነት ሊያስተዳድር፣ ለሁለቱም ተመሳሳይ ወጪ ሊያደርግ፣ ሁለቱም ጋር በተመሳሳይ መልኩ ሊያድር፣ ለሁለቱም ተመሳሳይ የሆነ ክብርና ፍቅር ሊኖረው ይገባል። ነህም ፍቅር የልብ ጉዳይ ነው። በማይችለው ነገር አንተሳሰብም። ላኪን ፍቅርን መሰረት አድርጎ በሚንጸባረቀው ነገር ሁለቱንም እኩል ሊያደርግ ይገባል። አንደኛውን በጣም ስለመወዳት እያለ የተለያዩ ስጦታዎችን ገዝቶ ሌላኛውን ሊተዋት አይገባም። አንደኛውን በጣም ስለመወዳት እያለ 3 ቀን 4 ቀን እሷ ጋር እያደረ ሌላኛዋን አንድ ቀን ብቻ ሊያድርላት አይገባም። የውስጡን የልቡን ፍቅር በተመለከተ አናስገድደውም። ቢችል በፍቅር እኩል ማድረግ አለበት። አልጋም ላይ እኩል ማድረግ አለበት።
ወላክን ከውዴታ አንፃር አልችልም፣ አንደኛዋን ወዳለሁ፣ ይህ ችግር የለም። ነቢያችን ሰለላሁ ዐለይሂ ወሰለም አይሻን ከሌሎች ይበልጥ ይወዱ እንደነበረ ተነግሯል። ወላክን ይህ የውስጥ ውዴታ አንደኛዋን ከሌላኛዋን ወደ ማብለጥ ወደ ተግባር ሊቀየር አይገባም። ስለዚህ አታናግሪያት፣ ካናገርሻት ፍች ነሽ፣ ከደወልሽ ፍች ነሽ፣ ዙልም ነው፣ በደል ነው። ባል አላህን ሊፈራ ይገባዋል። በዚህ መልኩ ብደውል ባናግር ስሟን ባነሳ እፈታለሁ ወይ? ይህ ከኒካህ ጋር የተያያዘ ጉዳይ ነው። ዝርዝር መረጃዎችን ማቅረብ ሁኔታውን ግልጽ ማድረግ ያስፈልገዋልና ባልና ሚስት አንድ ላይ ሆነው ችግራቸውን ሊያማክሩ ይገባቸዋል። የመጨረሻው ጥያቄ ወንድሜ ሳውዲ 2 ዓመት እንደቆየ ሚስቱ ከሌላ ወንድ ወለደች። ይህን ሲሰማ ወደ ሀገር ሄደ። ልክ እንደሄደ ያንተ ልጅ ነው አሉት። እሱም ልጁ የኔ አይደለም አለ። የዚህ ሁክሙ ምንድን ነው? ምን ማድረግስ ነው ያለበት ይላል። ቡኻሪና ሙስሊም ከእናታችን አይሻ ረዲየላሁ ዐንሃ ወአርዳሃ ባስተላለፉት ሐዲስ ነቢያችን ዓለይሂ ሰላቱ ወሰላም አልወለዱ ሊልፊራሽ ወሊልዓሂሪ አልሐጀር ብለዋል። ልጁ የአልጋው ነው ወይም የባለ አልጋው ነው፣ ለዝሙተኛ ድንጋይ ያለው ብለዋል ነቢያችን ዓለይሂ ሰላቱ ወሰላም። በዚሁ መሰረት ዑለማዎች ረሒመሁሙላህ ተዓላ ባለትዳር የሆነች ሴት በየትኛው መልኩ ከወለደች ልጁ የባሏ ነው የሚሆነው። በዝሙት የተጠረጠረ ሰው ካለና ካመነ ማስረጃዎች ካሉ ለዝሙተኛው ድንጋይ ያለው ተወግሮ ይገደላል ማለት ነው። የባልን ሁኔታ በተመለከተ የኔ ነው ብሎ አምኖ ከተቀበለ ልጁ ይሆናል። የኔ አይደለም ካለ ሚስቱንም ከጠረጠረ የሱ አይደለም ብለን ውድቅ ማድረግ የምንችለው በሊዓን ነው። የሱ አይደለም ብሎ መደምደም፣ ሚስቱን በዝሙት መፈረጅ ከባድ የሆነ ወንጀል ከመሆኑ አንፃር ትልቅ ጥንቃቄ ያስፈልገዋል። 2 ዓመት መራቁ ብቻ ዝሙተኛ ያስብላታል ወይ? ወይስ ሌሎች እሷ እንድትጠረጠር የሚያደርጉ ነገሮች አሉ? እዛ ቤት እየገባ የሚወጣ የሚጠረጠር ወንድ አለ። እሷም መጀመሪያ ተርቢያዋ ሁኔታዋ እንድትጠረጠር ያደርጋታል። ዙሪያ መታየት መጠናት ያለባቸው ነገሮች አሉ። በትክክል 2 ዓመት ነው ወይ እሱ የቆየው? አቆጣጠር ላይ ተሳስተው ሊሆን አይችልም ወይ? እርግዝናስ አንዳንዴ ጊዜው ሊረዝም አይችልም ወይ? መታየት ያለባቸው ነገሮች አሉ። ትዳር በዲናችን ትልቅ ቦታ አለው። የቤተሰብ ምስጢር ሊጠበቅ ይገባል። ትዳር እንዳይናድ እንዳይፈርስ ጥንቃቄ ሊደረግ ይገባል። አልፎ ሁሉ ዑለማዎች ረሒመሁሙላህ ተዓላ እርግዝና ሊቆይበት የሚችልን ረዥም ጊዜ በተመለከተ የተለያዩ አስተያየቶችን ሰንዝረዋል። ኢማም አቡ ሐኒፋ ረሒመሁላህ ተዓላ 2 ዓመት ሊቆይ ይችላል እርግዝና ያሉበት ሁኔታ 3 ዓመት፣ 4 ዓመት፣ 5 ዓመት ሙሉ ተብሏል ከኢማም ማሊክ እንደተጠቀሰው። ወላኪን ራጂሑ ቢበዛ ቢበዛ እርግዝና 1 ዓመት ነው የሚቆየው። ከሳይንሱ ጋር ተቀራራቢ የሆነውም ይሄው ነው። 10 ወር ነው የሚቆየው፣ 310 ቀን ነው የሚቆየው፣ 330 ቀን ነው የሚቆየው። በዘመኑ ያሉ በዚህ ዙሪያ ጥናት ያደረጉ ዑለሞች ሳይንሱንም ጭምር ባማከለ መልኩ የሚመርጡት የመጨረሻውን ነው። 330 ቀን ነው የሚቆየው ተቅሪበን ዓመት አካባቢ ማለት ነው። ከዚህ ካለፈ ነዓም ጥርጣሬ ሊፈጠር ይችላል። ጥያቄው ላይ እንዳለው ፊዕለን በትክክል 2 ዓመት ሙሉ በሙሉ ሳይገናኙ ቆይተው ልጅ ከተከሰተ ልጁም የኔ አይደለም ካለ የኔ አይደለም በማለቱ ብቻ የሱ መሆኑ አይቀርም። እነማ ሊዓን የሚባል ነገር አለ። ሊዓን ብሎ ማለት ባልና ሚስት ሸሪዓ ፍርድ ቤት ሄደው ቃዲ ፊት ቆመው ባል ሚስቱ ፊት ተነስቶ በመቆም 4 ጊዜ እየደጋገመ በአላህ እመሰክራለሁኝ እኔ ከእውነተኞች እኔ እውነቴን ነው ባለቤቴ ዝሙት ሰርታለች ወይም ደግሞ ባለቤቴ የወለደችው ልጅ የኔ አይደለም ብሎ አራቴ ይደጋግማል። በአላህ ስም እየመሰከረ እየማለ አምስተኛው ላይ የአላህ ተባረከ ወተዓላ እርግማን እኔ ላይ ይሁን ውሸቴን ከሆነ ይህ ልጅ እኔ አይደለም ወይም ደግሞ ባለቤቴ ዝሙት ሰርታለች ብሎ ዝሙት ሰርታለች ለሚለው የሚደረገው ሙላዓና ራሱን የቻለ ይሆናል። ልጁም እዛ ውስጥ ሊካተት ይችላል፣ ለብቻው ሊደረግ ይችላል። አምስተኛው ላይ ያልኩት እውነት ካልሆነ የአላህ እርግማን እኔ ላይ ይሁን የሚለውን ቃል ይደግማል። ከዛ በኋላ ባለቤቱ በአላህ ቃል እመሰክራለሁኝ እሱ ውሸቱን ነው ያለው ነገር ትክክል አይደለም፣ ዝሙት ሰርታለች ከሆነም አልሰራሁም፣ ልጄ የኔ አይደለም ብሎ ከሆነም የሱ ነው ትላለች። አምስተኛው ላይ የአላህ ቁጣ እኔ ላይ ይሁን እሱ እውነቱን ከሆነ ትላለች። በዚህ መልኩ ከተማማሉ ከተረጋገሙ ልጁ የኔ አይደለም ብሎ ውድቅ ማድረግ ይችላል። ልጁ በእናቱ ይጠራል፣ ከሱ መውረስ አይችልም። ግንኙነቱ የሚሆነው ከእናቱ ብቻ ነው። ሰውን በዝሙት መጠርጠር ከባድ ወንጀል ነው።
ከባል ውጭ ያለ ሰው አንድን ሴት በዝሙት መጠርጠር ወይም አንድን ወንድ በዝሙት መጠርጠር 80 ጅራፍ እንዲገረፍ ያደርጋል። ወላክን የባልና ሚስት ሁኔታ ከሌላው ስለሚለይ ባል ሚስቱን በሚጠረጥርበት ጊዜ አራት ምስክር ማምጣት ካልቻለ አሁን በተጠቀሰው መልኩ ቃዲ ፊት ሆነው እንዲረጋገሙ በአላህ ስም እንዲመሰክሩ ይደረጋል። ይሄን ማድረግ ከቻለ ልጁ የኔ አይደለም ብሎ ከልጁ ራሱን ማጥራት ማራቅ ይችላል። በሸሪያ ፍርድ ቤት ታይቶ እስካልተደረገ ድረስ ልጁ ነው፣ ይወርሰዋል፣ በሱ ስምም ይጠራል። هذا والله تعالى أعلم። والسلام عليكم ورحمة الله وبركاته።